ሰላም እንደምናላችሁ አድማጮቻችን፣ ኢትዮፒካ ሊንክ በአራዳ ኤፍኤም 95.1 ላይ እየተደመጠ ይገኛል። ዛሬ በሕክምና ስህተት የሰው ሕይወት ማለፍ ጋር በተያያዘ የጉዳዩ ተጠቂ ቤተሰብ ከሆነችው ወይዘሮ ኤፌሶን በየነ ጋር ቃለ ምልልስ እናደርጋለን። ኤፌሶን የሰርካለም በየነ እህት ስትሆን ሰርካለም በየነ ደግሞ ሚያዝያ 18 ቀን 2011 ዓ.ም. ሶስተኛ ልጇን ለመውለድ አዲስ አበባ ከተማ ውስጥ ወደሚገኘውና ታዋቂው ግሩም ጠቅላላ ሆስፒታል ብትገኝም በሰላም መገላገል ሳትችል ቀርታ ሕይወቷ አልፏል። ሰርካለምን ያዋለዱ የግሩም ጠቅላላ ሆስፒታል የሕክምና ባለሙያዎችም በፈጸሙት በቸልተኝነት የሰው የመግደል ወንጀል ተከሰው በከፍተኛው ፍርድ ቤት አራዳ ምድብ ችሎት ከሐምሌ ወር 2014 ዓመተ ምህረት ጀምሮ ክሳቸው እየታየ ቆይቶ የጥፋተኝነት ውሳኔ ተሰጥቶባቸዋል። ሰኔ 4 ቀን 2016 ዓመተ ምህረት በሕክምና ባለሙያዎቹ ላይ ፍርድ ቤት የቅጣት ውሳኔ ለመስጠት ቀጠሮ ይዟል። በፍርድ ቤት ሂደቱና በአጠቃላይ በሕክምና ወቅት ስለነበረው ክስተት የሟች እህት ኤፌሶን በየነ አነጋግረናታል። ሂደቱን ትነግረናለች። በነገራችን ላይ በዚህ ቃለ ምልልስ ላይ ቅሬታ የቀረበበትና ጉዳዩ የተፈጸመበት ግሩም ጠቅላላ ሆስፒታል አስተያየቱን ለኢትዮፒካ ሊንክ እንዲሰጥ በደብዳቤ ቢጠየቅም ምላሽ ሳናገኝ በመቅረታችን የሆስፒታሉን አስተያየት ሳናካትት ቀርተናል።
Ethiopic.
ኤፌሶን እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
እናመሰግናለን ወደ ኢትዮፒካ ሊንክ ስለመጣሽ።
የእኔም ጉዳይ ነው፣ ደስ ብሎኛል።
በጣም ጥሩ። ወደ 2011 እንመለሳለን። እህትሽ ሰርካለም ወደ ሆስፒታል የሄደችበት ሁኔታን እስኪ አስታውሰሽ ንገሪን።
2011 ላይ ነው፣ እኔ የዛሬ 5 ዓመት ማለት ነው። እና 2011 ሚያዝያ ወር ላይ ነው፣ በቀኑ 18፣ ቀንና ሰዓት ብዙ ጊዜ ይምታታብኛል።
እሺ።
ከዛ ማታ ላይ ነው፣ ማታ 4 ሰዓት አካባቢ እኔ እንጃ የሆነ ፈሳሽ ነገር አለኝ፣ ጥሩ ስሜትም እየተሰማኝ አይደለም ምናምን አለች። እንደዛ ከሆነ ዶክተር ይሽ እንደውልና እንሂድ እና ከዛ ስንደውል ስልኩ አልሰራልንም። የዶክተር ፍስሀ ግድ የለሽም እንሂድና።
ማን ናቸው ዶክተር ፍስሀ?
ዶክተር ፍስሀ የሚከታተላት ዶክተር ነበር።
በጣም ጥሩ።
ከዛ ሄድን። ያው እሷ እየነዳች ነው፣ ያን ያህል እንትንም አይደለችም። ስንደርስ አገኘ ነው፣ ተረኛ ነበረ በዛ ወቅት፣ ሐሙስ ቀን ነው። ከዛ አያት፣ አዎ የእንሽርቷ መጥቶ ነው፣ እንደዚህ አይነት ነገር ይፈጠራል። ከዛ ምጥ የሚመጣበት ሰዓት ስለማይታወቅ እዚህ ሆነሽ እኔ ወይም ምጥ ይመጣል ወይም የእንሽርቷ ከቆመም ቀንሽን ጠብቀሽ ትወልጃለሽ። 7 ወር ከ15 ቀኗ ምናምን ነበረ መሰለኝ የዛኔ አላት። ከዛ እዚህ ተኛ አላት። አይ ቤት ሆኜስ ብከታተል ምናምን፣ አይ እዚህ ሁኝና እንይሽ አላት። ከዛ ገባን፣ አልጋ ያዝን፣ እዛው አደርን። በማግስቱም አያት። ያው እንሽርቷ የመቀነስ ሁኔታ ምናምን አለው አለ። እስቲ ደግሞ check እናድርገው አንድ ሁለት ቀን ምናምን ነገር አለ። አርብ ነበር በማግስቱ፣ ቅዳሜ አልመጣም። ከዛ ከሰዓት ላይ ስሄድ ቢሮ አገኘሁት። ቅዳሜ ቀን ማለት ምንድን ነው ዝም ብዬ ተኝቻለሁ ማለት ምንድን ነው ይሄ ነው ይሄ ነው የሚሉትም ነገር የለም። ያው ይቀንሳል ብለውም ብዙም አልቀነሰም፣ ፍሳሽ አላት። ከዛ ሄጄ አዋራሁት። ዶክተር የጤናዋ ሁኔታስ እንዴት ነው? እዚሁ ተኝታለች፣ እንዴት ነው ማለት ያለውን ነገር ንገረኝ። የሚገርምሽ ነገር ከመጣች በጣም ለውጥ አላት፣ በጣም ደህና ናት። ዛሬ ቅዳሜ ነው፣ ነገ እሑድ እንያትና ሰኞ የኔም ፍቃድ አያስፈልግም ይዘሻት ውጪ፣ because በቃ ደህና ናት፣ ምንም የሚያሰጋ ነገር የላትም አለ። እሺ አልኩና በቃ አንድ ነገር ነው፣ ነገን check ያርጉሽና ሰኞ እንትን ብለን እንወጣለን አልን። ቅዳሜ እዛው አደረች። እኔም አብሬያት ነው ያደርኩት። ከዛ እሁድ ዕለት እዛ ዋልን። አመት በዓል ነበር፣ አመት በዓል ነበር። እዛ ዋልን ምናምን፣ አንዴ እኔ አንዴ እህቴ እየተተካካንላት ማለት ነው። ከዛ እሁድ ዕለት ሌሊት ላይ፣ ሌሊት በጣም ሌሊትም አለ፣ ማታ 4 ሰዓት አካባቢ መሰለኝ ሰዓቱ። ስደነግጥ ብዙ ጊዜ እኔ ሰዓት አልይዝም። ከዛ አመማት፣ በጣም አመማት። ምንድን ነው ብለን ዶክተሮችን ስን ድንገተኛ ምጥ፣ በየሰዓቱ እየመጡ መርፌ ይሰጧታል። ያው ዶክተር የለም ሆስፒታሉ ላይ ማለት ነው። ዶክተር የለም እንዲህ ዛሬ እንላለን። ከሰዓት ራሱ የሆነ ዶክተር የሚባል ነገር የለም፣ በዓል ስለሆነ ነው መሰለኝ። ምናልባት ምጥሽ ቢመጣስ እንሂድ ሌላ ሆስፒታል እያለቻት ነበር እህቴ። ዶክተር የሚባል ነገር የለም፣ አመት በዓል ላይ ከባድ ነው ምናምን ነገር አለቻት። Nice okay፣ ነገ ውጭ ስላለኝ ዛሬ ናይቸው እስቲ ልጠብቅ አለች። ከዛ በስንት በቃ መጣች ዶክተሯ መጣች፣ አማማት፣ አረጋጋቻት፣ ወደ ራሷ መለሷት ምናምን። ከዛ ምንድን ነው ስንላት ድንገተኛ ምጥ ነው። እንዴ ድንገተኛ ምጥ እንደዚህ ያደርጋል እንዴ? ማለት ሁኔታዋ ደስ አይልም ነበር።
የማን?
የሰርካለም መርፌ ወስዳ ነበር። ምንድን ነው ማለት ደህና ነበረች፣ በጣም ደህና ነበረች። እዛ በፊት በየሰዓቱ እየመጡ የሚሰጧት መድኃኒት ነበር። ያ የሆነ ቀያየራት። በቃ እኔና እህቴ ግራ ተጋባን። አይ ግድ እህቴ ደግሞ ቆይ እስቲ አይ አሁን ግን ቶሎ ብላ surgery መግባት አለባት፣ በቃ ድንገተኛ ምጥ ነው እናገላግላታለን፣ የልጇ የልብ ምት ጨምሯል ትላለች ዶክተሯ። እና እንደዚህ አንቺ case ዋን አታውቂውም፣ ቸኩለን አንወስንም። እኔ ዶክተሯ ልደውልለትና ይምጣና ለሁሉም ነገር እሱ ሲመጣ ብንወስን ይሻላል አልና ከዛ በቃ ስትናገር በጣም ነው እንትን የምትለው የምታናድደው። አንደኛ ነገር ሶስተኛ ልጇን ነው። ሶስቱንም በ surgery ነው የወለደችው። ደም ያስፈልጋታል። Case ዋን የሚያውቅ ዶክተር አለ፣ እሱ ይምጣ። ትንሽ ተረጋጊ፣ ቸኩለን ኦፕራሲዮን ክፍል አሁን መግባት አትችልም አላት። እኔ ነኝ የማውቀውና በቃ እንዴት እንደምትሆን እኔ እንጃ። በዛ ላይ አየናት physically ስታየው እንዲህ አይነት ቦታ ላይ በህይወትና በነፍስ ስትሆን የምትፈራው ነገር አለ። ፈራናት። ምንም አልተማመንባትም ዶክተሯን። ሁኔታዋም ደስ አይልም። በቃ እንዴት ነው ዶክተርም አትመስልህም ስታያት፣ የገዋኗ መቆሸሽ፣ የእጇ እግሯ፣ ጽዳቶቹ ከሷ በጣም clear ሆነው ይታያል። በቃ immediately ምንም የዶክተር እንትን የሌላት፣ እሺ physically አይተን አንገምት፣ ስራዋን ልትሰራ ትችላለች ብለን ተማምነንም እንዳናስገባት ያንንም መወሰን አልቻልንም። ከዛ እኔ በቃ አይ አይሆንም ብዬ ለዶክተሩ መደወል ጀመርኩ። ዶክተር ፍስሐ እንደዚህ እንደዚህ ተፈጥሯል እኮ፣ ድንገተኛ ምጥ እኮ በማንኛውም ሰዓት ሊመጣ ይችላል ብያቸዋለሁ። ስለዚህ ዶክተር አለ ታዋልዳት፣ እሷ ምንም ያን ያህል የሚያሰጋ ነገር የላትም። ከፈለግሽ ሄደሽ ውጤቷን እንዳለ ኮምፒውተር ላይ ያለልሽ check አድርጊ፣ አሁን ያለችበትን ቦታ check አድርጊና ንገሪኝ። የሚያሰጋ ከሆነ እኔ እመጣለሁ። አየን ሄድን። ባለቤቷም ነበር እህቴም ነበረች። እኔም ከልጅቷ የልብ ምት መጨመር ውጪ ምንም፣ ያው የልብ ምቷ ጨምሮ ይታፈናል። እሺ ትግባ በቃ ማለት ብትመጣ አንተ ጥሩ ነው ስለው ሁለቴ ሶስቴ የለመንኩትኝ እሱ መምጣት አልችልም አለ። በቃ አማራጭ የለንም። አስፈራራቻት። ካሁን በኋላ እንዳትጠሩኝ እኔ ልጄ በዚህ ምክንያት አጣሁኝ ምናምን ብለሽ እንትን እንዳትይ ምናምን አለቻት። እሷ ደግሞ በቃ እኔ እንጃ አንዳንዴ ከባድ ነው ታውቃለህ። በጣም ጓጉታለች ለሶስተኛ ልጇ። ናኒ ሁለት ልጅ የወለደች አይመስልም። ምን ልጄ የሆነ ነገር ብትሆንስ ትለኛለች። ልጄ የሆነ ነገር ብትሆንስ ግድ የለሽም በቃ ልግባ እኮ፣ ቢሆንም ለልጅሽም ቢሆን ለአንቺም ለእሷም እሱን እንጠብቅ፣ ቢያንስ እስከ ጠዋት እንጠብቅ። አይ አይ እኔ ልጄን ማጣት አልፈልግም። የሆነች በቃ በጣም ካረገዘቻት ጀምሮ በጣም ሳስታላታለች። እንዴት እንደሆነ አላውቅም። ከዛ ብድግ አለች ራሷ። በቃ እኔ ራሴ እፈርማለሁ ካልፈረማችሁ፣ እኔ ልጄን ማጣት አልፈልግም። ልጅሽን ታጫለሽ፣ አሁንም ልጅሽን ታጫለሽ ትላታለች ደግማ ደጋግማ ዶክተሯ።
ዶክተሯ።
ከዛ በቃ እሺ ብለን ገባች። ልትገባ ስትል ግን የሚገርም ነገር በር ላይ ያ እንትን ይመጣብኛል ሁሌ፣ ይቅርታ፣ እንትን አለችና ይቅርታ፣ ያ እንትን አይጠፋኝም ሁልጊዜ ማለት ነው።
አይዞሽ።
ፈራች መሰለኝ ዞረችና ለባለቤቷ ለማንኛውም ግን የልጆቼን ነገር አደራ፣ ምንም ነገር ይፈጠር አለችው እና ገባች። ከዛ መጠበቅ ጀመርን። Normally ስትወልድ በ surgery ማንም ሰው CS ሁሉም ሰው ይወልዳል። 30 ደቂቃ ወይ 40 ደቂቃ ብቻ አንድ ሰዓት ምናምን ፈጀ። ከአንድ ሰዓት በላይም እንደዛ ፈጀ። ወለደች። ልጅቷን ይዘዋት ወጡ። ወለደች ነርሷን፣ አዎ ወልዳለች። እሺ አሁን ትመጣለች። መጠበቅ ጀመርን በር ላይ ቁጭ ብለን። ልጅቷ እሷም ልጅቷም ደህና ናቸው ሁለቱ። እሺ
ሴት መሆኗን ቀድማችሁ አውቃችሁ ነበር?
አዎ ሴት መሆኗን አውቀናል። ከዛ በቃ ቁጭ ብለን መጠበቅ ጀመርን። እንጠብቃለን። የሚገርም ነገር የለም፣ ሰው እኮ የለም። ልጅቷን ICU መግባት አለባት፣ early አይደል የተወለደችው። እሷን ሙቀት ክፍል ከወሰዷት በኋላ በቃ ጽዳቷ ናት የምትታየኝ። እዛ እላታለሁ፣ ኧረ እውነት ጽዳቷ ናት የምትታየኝ፣ ሰው ግን የለም። ውስጥ ውስጥ ይኖሩ ይሆናል። ሁል ጊዜ የሚቆጨኝ አልገባ ያ ሰዓት እንኳን ብንገባ፣ ያው አንዳንዴ የሆስፒታል ሕግ ከባድ ነው። ከዛ ተመልሰው ደግሞ ገቡ። ከሆነ ሰዓት በኋላ ተመልሰው ገቡና እንደገና ተመልሰው ወጡ። እንደገና ወጣችና አትመጣም እንዴ? ነርሷ ናት የወጣችው አይደለም እንጂ አልወጣችም። ነርሷ ገቡና ዶክተሯ ባለቤቷን እና እህቷን እንትን እሺ አቤት ብለን ሄድን። የደም መፍሰስ እንትን ስላጋጠማት ማህፀኗን አሁኑኑ ማውጣት አለብን፣ ካልወጣች የእሷን ህይወት ማትረፍ አልችልም። ስለዚህ ፈርሙ። እንደገና ሌላ surgery። ያው ምን ሆና እንዴት እንዲህ አይነት ነገር ተፈጠረ? ነግረንሽ የለ እንዴ ደም ያስፈልጋታል ስትወልድ፣ ሶስተኛዋ ነው በ surgery ስትወልድ። ሁል ጊዜም ready አድርገው ነው የሚያዋልዷት ብለንሻል ነበር። ለማንኛውም አሁን ምንም እንትን የምንልበት ሰዓት የለም፣ ቶሎ ፈርሙ። ምን አማራጭ አለ ያለው ነገር? እሺ ምን ታስባለህ አልኩት ባሏን። ምን አስባለሁ? Already አሁን እነሱ እጅ ላይ ናት ያለችው፣ ምን አስባለሁ አለ። እሺ ብለን ፈረምን። ከዛ ብንጠብቅ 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 ምንም የለም። የሆነ ሰዓት ላይ እቺ መሪማ ነርሷ አሁን ማረሚያ የገባችው ቁጭ ብለናል። በቃ እንዲህ ደረጃው ላይ ቁጭ ብለናል። እያለቀሰች ወጣች። እንባዋ እንደዚህ ዱብ ዱብ እያለ መሬቱ ላይ። እንዴ ምንድን ነው? ምን ሆነሽ ነው አልን። ብድግ ብለን ምን ሆነሽ ነው አልናት። ስንላት አይ ከቤተሰብ መርዶ ተነግሮኝ ነው። እሺ እህቴስ በጣም ቆየች እኮ ምን? አይ እሷ በጣም ደህና ናት። አሁን ከትንሽ ሰዓት በኋላ እናወጣታለን፣ ጨርሰናል። ሄዳችሁ ክፍያ ምናምን ከፋፍሉና አልጋዋን አዘጋጁላት ስትል ደስ አለኝ። ሄደን በቃ ተነሳን። ከዛ በር ላይ ክፍያ ምናምን ከፋፈልን፣ አልጋዋን አዘጋጀንላት ምናምን ክፍሏ ሆነን መጠበቅ ጀመርን። ብናይ ምንም ነገር የለም፣ ብናይ ምንም ነገር የለም፣ ብናይ ምንም ነገር የለም። ይሄ ነገር ምንድን ነው?
ስንት ሰዓት
ይሄ ነው እንዲህ ነው ብሎ የሚያዋራ ሰው አታገኝም።
ስንት ሰዓት ነበር የገባችሁት ብለሽኛል።
በቃ almost እየነጋ መጣ። ስንት ሰዓት ሆነ መሰለህ? ከሌሊት 8 ሰዓት፣ 8 ሰዓት፣ 8፣ ሁለተኛ surgery ውን ስጀምር ከ6 ሰዓት በኋላ 7 ሰዓት ምናምን ሆኗል መሰለኝ። እየነጋ መጣ።
እሺ።
እየነጋ መጣ እኮ በቃ እናቴ አበደች። በኋላ ምንድን ነው ብናይ የሚያዋራን የለም። ብናይ በቃ ነርሷም ትደበቃለች፣ ዶክተሯም ትደበቃለች። ምንድን ነው ከዛ ከነጋ በኋላ እስቲ ቆይ ምንድን ነው በዛ ጋር ዞሬ እንደዚህ ስመጣ ዶክተር ፍስሐን አገኘሁት። ስንት ሰዓት ላይ እንደሆነ እውነት ለመናገር አላስታውስም። በቃ በጣም ደንግጫለሁ። ምንድን ነው ማለት ምንድን ምን እንደተፈጠረ ሳታውቅ በጣም ግራ የሚገባህ ነገር የለም። በቃ ምንም ይሄ ነው ይሄ ነው እንኳን ብለው ያስረዱ። Okay በቃ እዛ ጋር ከሞተችም ሞተች ካለችም አለች። የተፈጠረውን ነገር ማስረዳት የእነሱ ግዴታ ነው። እንግዲህ እዛ ቁጭ ብሎ ቤተሰብ እናት አባት፣ እናት ያለች አባት ያለ ባሏ አለ ልጇ አለች የመጀመሪያ ልጇ እናቴ ወልዳ ትወጣለች ብላ ነው ቁጭ ብላ በጉጉት እየጠበቀች ያለችው። ከዛ ነግቶ ነግቶ እንደዚህ ፀሐይ ወጥቶ ምናምን ነገር አገኘው። ዶክተር መጥተሃል እንዴ ስለው አዎ መጥቻለሁ። ምንድን ነው እኔ ምንም እየገባኝ አይደለም። ምንድን ነው ምን ሆናለች ስለው እንግዲህ ሰርካለም በጣም ኃይለኛ የደም መፍሰስ አጋጥሟታል። ከዛ እንትን ማለት አለባት፣ ICU መግባት አለባት አለኝ። ለምን እንደዚህ ሊሆን ቻለ? እንዴት እንደዚህ ሊሆን ቻለ? እኔ አላቅም፣ እኔ አልነበርኩም። ለዛ ነበር እኮ እኔም ና ብዬ ለመንኩ። እዛ ጋር ጠብቂኝ አወራሻለሁ። ከዛ ሰዓት በኋላ እሱ መደበቅ ጀመረ።
ከበሩ ላይ እኔ ሲሄድ ሁለቱ እህቶች ይቀመጣሉ። ሁለታችን ስንቀመጣን ከበሩ ላይ ምንም ዞር ልንላቸው አልቻልንም። ገባ። ከዛ በሩ ላይ እንደተቀመጥን ወደዚህ ወደ ኮሪደሩ ጋር ዞር እንዳለን በ stretcher እየገፉ ሲያወጧት ምንም ነገር ምንም የተሰካካ ግሉኮስ ምናምን የለውም አልጋው ማለት ነው። እና እንደዚህ ተሸፍናለች። ከዛ እኔ በቃ ምንድን ነው፣ ምን ሆና ነው ስላቸው ወዲያው ገለጧትና ደህና ናት እንዴ፣ ምን አስበሽ ነው? ደህና ናት፣ ኧረ በጣም ደህና ናት፣ ምንም አልሆነችም እኮ። እና ምንድን ነው? ወደ ICU ልንወስዳት ነው ቶሎ በ lift። ICU በር ላይ ደግሞ ቁጭ ብለን መጠበቅ ጀመርን። በቃ ቁጭ ብለን መጠበቅ ጀመርን። ጠበቅን። 6 ሰዓት ሆነ፣ 5 ሰዓት አካባቢ ሆነ። ከዛ ባለቤቷ እኔ ከዚህ በላይ መጠበቅ ስለማልችል እኔ የራሴን ብዙ ድርጅቶች ይሰራል ተደዋውያለሁ፣ ሄሊኮፕተር ይልኩልኛል፣ ይዣት ሌላ ሀገር ሄጄ ማሳከም አለብኝ። ከዚህ በላይ አልጠብቅም። ስለዚህ እሷን ስጡ። አይ መነቃነቅ አትችልም፣ ገብተህ እያት አሉት። ከዛ ገብታችሁ እያት፣ ሁለታችሁ ብቻ ግቡ አሉን። እኔና ባባን ገባን። ስንገባ እንዴ በቃ በጣም የሚያስደነግጥ ክስተት ታውቃለህ። ገባን። እሱ መጀመሪያ ገባ እያትና እንትን አስለብሰው ነው የሚያስገባው። የለበሰውን ልብስ ወርውሮት ምናምን እኔ ተስፋ አለ ይሉኛል፣ ግን እኔ ተስፋ የለኝም አለ። ከዛ እኔ ገባው። ስገባ በጣም ነው የደነገጥኩት። ገባው እንደዚህ ሲይዛት ሙሉ ሰውነቷን ስትነካው ይደማል። የሆነ እኔ እንደዚህ ማለት እንደዚህ የምገምተው ምንድነው የሆነ በቃ አደጋ የደረሰበት ሰው በቃ እኔ ወይ የሆነ ነገር ስር ሲበጠስ ሁሉም ሰውነት መቋቋም መቻል ሲያቅተው ሁሉም ነገሯ ይደማል። ሁሉም ነገር እቺ ጣቷን ብትነካት ትደማለች። እንደዚህ እየሆነች እኮ ነው። የዛ ሰዓት ዶክተር ፍስሀም ነበረ፣ ዶክተር ትዝታም ነበረች። ሁሉም ምን አርጋችኋት ነው አልኩት። ምን ሆና ነው? ምን አርጋችኋት ነው? ምን እዚህ ደረጃ አደረሳት? ንገሩኝ እስኪ። አይ እኛ እውነቱን እንገራችሁ የመትረፍ እድሏ 50-50 ነው። አይኗ አይንቀሳቀስም። ያው የዛኔ አሁን ቢሆን ምናልባት ያው እንደ ልምድም ሆነ ከከሌ ሞቷል ብለን አይኗ አንደኛው አይኗ እንደዚህ እንደዞረ ነው እና ያለቅሳል አይኗ በቃ ያለቅሳል። ከዛ በቃ የመትረፍ እድሏ 50-50 ነው ያላችሁ እንትን መጠበቅ ብቻ ነው። እንውሰዳት ባላ ወስዳለሁ ስጡኝ በቃ አለ። አይ ይሄ እንትን ከተነቀለ ህይወቷ ያልፋል። በቃ የሚሰጡ እንደዛ አሁን እንደዛም ሆኖ ተስፋ ይሰጡናል። እሺ በቃ መጠበቅ ጀመርን፣ ጠበቅ ጀመርን። Almost ስንት ሰዓት ሆነ መሰለህ? ማታ 1 ሰዓት ሆነ። ማታ 1 ሰዓት ሆነ። ከዛ በቃ ኑ ወደ ቤት ሂዱ ትንሽ አርፋችሁ ነው ምናምን ማለት ጀመረ አጎቴ። አይ እኔ አልሄድም አልኩ። እኔ አልሄድም አልኩኝ። አንዷ እህቴ ልቧን ያማታል። ቆይ እሷን አድርሼ ልምጣ አልኩና እሷን አድርሼ እናቴም አልሄድም አለች። ያው ብዙ ሰው በቃ መጣ እና አክስቴም ሁሉም መጥተው ነበር። ከዛ እናቴም አልሄድም አለች። ቁጭ እንዳልን ቁጭ ብዬ ምን ትዝ ይለኛል መሰለህ? የዛ ሰዓት ነው ልጅቷ መወለዷን ያስታወስኩት፣ መኖሯ ምናምን ትዝ አለኝ። ከዛ ሄጄ ሳያት ሙቀት ክፍል ናት፣ ሙቀት ክፍል ናት። ግን በቃ ምንም ማለት ብዙ እንትን ተሰካክቶላታል ምናምን። የልጅቷ ሁኔታ ይባስ በጣም ይረብሻል። ልጇ ምን ብዬ አሰብኩ፣ በቃ ልጇ የሌለች መስሏት ወይ በድንጋጤ ይሁን እንደዚህ ሆነችው። በቃ ልጄ ነው ልጄ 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 ነው አንድ ልጅ ያላት አይመስል በቃ በጣም ከመጓጓቷ የተነሳ ከዛ ገባሁኝ። ልገባ ስል ዘበኛው መግባት አይቻልም እኮ ከዚህ በኋላ በቃ ሁሉም ዶክተሮች ወደ ቤታቸው ሄደዋል። ለካ ሆስፒታሉ ዶክተሮቹም እስኪሄዱ ምናምን የሆነ ረብሻም እንዳይነሳ ሁሉ ነገር እስኪጠራ ነው እንጂ እሷ already በቃ ሁለተኛው surgery ላይ ነው እንትን ያለችው ህይወቷ ያለፈው። ከዛ ከአሁን በኋላ አትከለክለኝም አልኩት። ከአሁን በኋላ እንዳትከለክለኝ ብዬ ገፍትሬው ገባው።
ICU ክፍል ድጋሚ ገባሽ ማለት ነው?
ድጋሚ ገባው። ስገባ ምንም ደግሞ አይቻትም አላቅ። አንድ ዶክተር ናት ተቀምጣለች። ምን ፈልገሽ ነው አለች። እንዴት ምን ፈልገሽ ነው? የሰርካለም እህት እኮ ነኝ።
አሁን ስንት ሰዓት ሆነ? ምንም የነገራችሁን ነገር የለም። ሰርካለም እዚህ ጋር የተኛችው አለችኝ። እሷ እኮ ቆየች እኮ ካረፈች፣ ምን ፈልገሽ ነው አልነገሩሽም? እሷ እኮ ቆየች ከሞተች አለች። Even አነጋገር አስበዋል። Even አነጋገር በቃ ስታረዳም ስትናገርም ራሱ ይቅርታ እኔ ከዛ በቃ እንደዚህ ልውደቅ እንደዚህ ልውደቅ አላውቅም። ሰው ልጅ ሰው ያ ሁላ እንትን ስትል ሲነግሩህ እንኳን ሞታለች ተብሎ ሲነገር ራሱ በእንደዚህ አይነት መልኩ በቃ ከዛ በቃ ጮክ ያለው ለካ ስወድቅ እናቴ መጣች። ለእኔ እንደዚህ ማለት በጣም እኔ አሁን እናቴን እናቴ ብል ነው እኔ ሰርካለም እናቴ ናት ማለት ያሳደገችኝ ጓደኛዬ የሆነ በቃ ሁሉ ነገርህ የምትለው ሰው አለ አይደል? ለእኔ ሁሉ ነገሬ ናት። ከሷ በኋላ ምን ማለት ምንም ነገር ቢጠፋ ምን ባጣ ምን ባላጣ ምንም ከዛ በኋላ እኔ ውስጤ በጣም ከዛ በቃ በእንደዛ አይነት ሁኔታ ነገሩ በቤት ይዘውን ሄዱ።
Ethiopic.